ሂሩት በስተመጨረሻ ተጋለጠች ማለት ነው። ጋሽዬ ሆስፒታል ገባ፣ ሊዲያ ብቻዋን ቀረች። ሳሚና የዋዳኔ ፍቅር ፍቅር አሰኛቸው። ፍቅር ፍቅር ገጠሙ፣ ፍቅር ፍቅር እያሉ ነው ማለት ነው። እና ውሸት ተደብቆ አይቀርም። ውሸቱ ተጋለጠ ተጋለጠ ውዶችዬ ማለት ነው። እንግዲህ ዛሬ ብርድ ነው፣ በዚህ መጥቻለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። ውዶችዬ እንግዲህ የዋዳን ድራማ አሁንም እንደቀጠለ ነው። ዛሬ ደግሞ የቀጣዩን part ይዤላችሁ መጥቻለሁ ማለት ነው። እንግዲህ ውዶችዬ ባለፈው ከነ ማሂና የዋዳኔ እንዲሁም ደግሞ ሳሚ ከገጠር ሲመለሱ ነበረ ያቆመው ማለት ነው። ከዛ ያለፈውን ዛሬ ደግሞ መጡ፣ ምን ገጠማቸው፣ ምን ተፈጠረ የሚለውን በእኔ ሚዲያ እንከታተለዋለን ማለት ነው። ግን like ን አትርሱ፣ comment ን ጻፉልኝ ማለት ነው ውዶችዬ። እንግዲህ የዋዳን ድራማ በጣም አስተማሪ፣ በጣም የሚያሳዝን ነገር ነው ማለት ነው ውዶችዬ። እና እንግዲህ ከገጠር እንደመጡ የሊዲያ አባት ሆስፒታል ገብቷል፣ ወይም ደግሞ የይዋዳኔ አጎት ሆስፒታል ገብቷል። እሱም ደግሞ ከፍተኛ ክትትል አለበት ሆስፒታል ነው የገባው ማለት ነው። ሂሩት ደግሞ በስተመጨረሻ የእስከዛሬ ወንጀል በሙሉ ተጠረቃቅሞ እንግዲህ እንደዚህ ሆኖ እየተፈለገች በፍለጋ ነው ያለችው ማለት ነው። በጣም ያሳዝናል። ሊዱዬ ደግሞ ብቻዋን ቀርታ እስከ ዛሬ እናቷ እንግዲህ መጥፎ መጥፎ ነገሮች ነበር ስታስተምራት ስትነግራት የዋዳንን እንዳትወዳት ስታደርግ የነበረው ማለት ነው። አሁን ነገር ግን ትናንት አባቷን በጣም የምትገላመጠዋለች አባቷን እኔን አትወደኝም እያለች የምትለዋለች። ዛሬ ግን ልቧ ስብር ብሎ ልጅቷ ራሱ ስብርብር ብላ ከሳሚን ደውላ እየነገረችው ነበረ። ጎዳና ላይ ወጥተናል፣ ቤታችን በባንክ ዕዳ ተወርሷል። እናቴ ናት ይሄንን ያደረገችው፣ እናቴም ደግሞ የለችም ከምድረ ገጽ ጠፍታለች እያለች ነበር ማለት ነው። እና ይህንን እናያለን እንግዲህ ውዶችዬ፣ እውነት ለመናገር ምንም ቢሆን ምንም መልካም ስራ ነው የሚሆን ደስ የሚለው ነገር ማለት ነው። ምክንያቱም የይዋዳኔ እናት በእርግጥ የይዋዳኔ እናት እንግዲህ እንደምታወራው ከሆነ ሂሩት በፊት አትወደኝም ነበር፣ ምን እንደነካዋት ምን እንዳስነካዋት አላውቅም፣ ግን አትወደኝም ነበር እያለች ነበር። እና ታዲያ እኔ መጥፎ ከሆንኩኝ ያንን መጥፎነቴን ለልጄ ማስተማር ሳይሆን እኔ እራሴ መጥፎ ከሆንኩ መጥፎነቴን ሳይሆን ጥሩነቴን ነው ለሰዎች ማስተማር ያለብን፣ ጥሩ ጎኑ ነው እንጂ መጥፎ ጎኑን አይደለም ማለት ነው። ሊዲያን ታስታውሷት ከሆነ ዮዋዳኔ በታመመችበት ሰዓት በጣም እያዘነች ነበር። ግን እናቷ በጎን ደግሞ ትሰብካት ነበር፣ አዛኝ ሆንሽ እንዴ ምናምን እያለቻት ነበረ ማለት ነው። እና ሂሩት እንደውም በምግብ ተሰብስበው ሲበሉ በጣም ክት ብላ ሳቀች ማለት ነው። ለምን ትስቂያለሽ ስትላት እኔ አንድ ቀንም አስቤው አላውቅም ነበረ እዚህ ቁጭ ብለን እንደምንበላ ይሄንን ህይወት አስቤውም አላውቅም ነበር ስትላት፣ እችኛይቱ ሀያት ግን እኔ አስባለሁኝ ሁሌም ወንጀለኛ እስከሆንኩኝ ድረስ አስበው ነበር አለች ማለት ነው። እውነት ነው። መልካምነት ነው እንጂ እረፍት የሚሰጠው መጥፎ ስራ እረፍት አይሰጥም፣ ወንጀል እረፍት አይሰጥም ማለት ነው። እና እኔ የድሃ ልጅ ነበርኩኝ፣ የጎዳና ልጅ ነበርኩኝ። አባቴ በልጅነቴ ሞቶ እናቴ ነበረች የምታስተዳድረኝ። እናቴም ስትሞት ደግሞ እኔም ልብስ አጣቢ ሆንኩኝ። ከዛ ጀምሮ ነው ህይወት የተበላሸው እያለች ሂሩት ስታወራቸው ነበር ለጓደኞቿ ማለት ነው። እና እንግዲህ ያንን እያወረቻቸው ያው የሚያሳዝንን part አለው። በእርግጥ ሂሩትም ታሳዝናለች። መጀመሪያ የመጣችበት አመጣጥ የይዋዳን እናት እንደማትወዳት ተናገረች። ፍቅር ይዟት ግሩሜ ወደ አሜሪካ ሄዶ ለትምህርት ሄዶ ከመጣም በኋላ ነው እንግዲህ አግብታ ሊዲያ የተፈጠረችው። ከዛ ግን ሂሩት ያን ድሮ ትጠላት ስለነበረ የዋዳንን እናት እንግዲህ እሷን በማስገደል የእሷን ሀብት በመውረስ ልጅቷን የዋዳኔን ደግሞ በማሰቃየት እሷን ገላ ሀብቱን በሙሉ ለራሷ በማድረግ ነው እንግዲህ ይሄ ሁሉ በቀል የተጀመረው ማለት ነው። እና እዚህ ላይ አሁን እኔ የምሰጠው አስተያየት ሂሩት ምንም ቢሆን የዋዳኔ እናት ድሮ ብትጎዳትም እንኳ ነገር ግን ያን የቲምነቷን ማሰብ ነበረባት። የቲም ሆና ሂሩቴ የቲም በነበረችበት ሰዓት ያንን የቲምነቷን ያንን የተሰቃየችበትን ሰዓት ነበር ማሰብ ያለባት እንጂ ዛሬ ያለችበትን የትዳር ህይወት ወይም ግሩሜን ልጇን አልነበረም ማሰብ ያለባት፣ የልጅነቷን ነበር ማለት ነው። እና አታነታ እና የዋዳኔንም እንደዛ ነው የምታሰቃያት ማለት ነው። ይልቅንስ እንደ የዋዳን እናት ከመሆን ሰውን ከመጥላት እችንም የዋዳኔን የቲም ናት ብላ ብትንከባከባት ይሻል ነበር። ቢያንስ እናቲቱን እንኳ ባትወዳት ልጅቱን መውደድ ነበረባት ማለት ነው። መልካምነት ያ ነው እንግዲህ አንድን ሰው ከጠሉ በእርግጥ ሰውን መውደድ የተሻለ ነገር ነው። ነገር ግን ሁሉንም በጃምላ ከመጥላት ይልቅ ቢያንስ ይሄኛው part ብትወዳት ነበር አሪፉ ማለት ነው። ነገር ግን አልሆነም። እንግዲህ እሷን ጠርታ ያው ጋሽም ደግሞ ይቅርታ ልጄ እስከ ዛሬ የገዛ ሚስቴ ነች ሁሉ ስታደርግ የነበረው እና እስከ ዛሬ ገፍቼሻለሁ፣ እስከ ዛሬ አሰቃይቼሻለሁኝ እና ይቅርታ ልጄ ሲል እውነት ደብዳቤው በጣም ነው ያሳዘነ ደብዳቤው ማለት ነው። ለሊዲያ የጻፈላት ደብዳቤ በጣም አሳዝኖኛል እና ይቅርታ ልጄ ሲል የዋዳንም ደግሞ ነፃነት ተሰማት። በቃ አጎቴ ስላመነኝ አጎቴ ሁሉ ነገር ስለደረሰበት ደስ ብሎኛል፣ ነፃነት ነው የተሰማኝ፣ የነፃነት አየር ልተንፍስ ብላ ነበረ ከሳሚ ጋር እየሄደች የነበረው ማለት ነው። ደስ ይላል ያ part የእውነት በጣም ደስ ይለኛል። ለካ የሰው ልጅ መታመን የምንፈልገው በቃ የሆነ ነገር ስንናገር መታመን እንፈልጋለን እኛ ሰዎች ማለት ነው። እና የዋዳኔም ዛሬ ስለተሳካላትና ስላመኗት ደስ ብሎኛል። ሂሩቴም ስለተጋለጠች ደስ ብሎኛል ማለት ነው። እንግዲህ ዳግም ደግሞ ሜሮን እየተከታተለችው ነበረ ማለት ነው። ያው ዳግምም ወንጀል ውስጥ ተጨምሯል። የሳሚም እናት ወንጀል ውስጥ አለችበት ማለት ነው። እኔ ብዙ ሚሊየን ዶላር አለኝ እና ያንን ዶላር ማሸጋገር አለብኝ፣ ወደ ውጭ ሀገር መሸሽ አለብኝ። ስለዚህ ለሱ ደግሞ ማመቻቸት ያለብህ አንተ ነህ ብለዋለች ማለት ነው ዳግምን። ነገር ግን ዳግም ደግሞ ሜሮን ምን አለችው መሰላችሁ? እንዴ ግን አንተ ቆይ እንዴት አንተን እንዴት ለዚህ የሁሉ ዶላር እያላቸው እንዴት አንተን መረጡ? እኒህ ሰዎች ምንም አላመንኳቸውም እና የሚታመኑ አይደሉም እያለች ሜሮን ራሱ እየነገረችው ነበረ። ሌላው ግን ለልጃችን ደስ የሚል ነገር ነው። ምክንያቱም ልጃችን ይሄ በቃ ለልጃችን እድል ነው እያለች እንደውም ወደ ስራውም እየገፋፋችው ነበረ። በአንድ ጎንም ደግሞ እኔ ሰዎቹን አላመንኳቸውም ዳግም እያለችው ነበረ ማለት ነው። ሜሮን ያው ነፍሰ ጡር ስለሆነች እንግዲህ ከድህነትም ለመውጣት ልጇን ለማሳደግ እሷም ያንን ገንዘብ ብታገኘው ደስ ይላታል ማለት ነው። ነገር ግን ደግሞ በአንድ በኩል የማይታመን ነገር አላቸው። እውነት ለመናገር ሂሩት አትታመንም በፍጹም ማለት ነው። ነገ ወይ ዳግምንም ትከደዋለች ሜሮንንም እንዲሁም ሀያትን ማለት ነው። እንግዲህ ሀያት የሳሚ እናት ናት። ሳሚስ ይህን ነገሯን ሲያውቅ ምን ይሆን ይጎዳይ? ልቡ ነው የሚሰበረው። እሱ የሚያስበው እናቱ ውጭ ሀገር እንደሄደች ነው እንጂ እዚህ ሁላ ወንጀል ውስጥ የተነከረች መሆኗን አያውቅም፣ ጭራሽ በፍጹም አያውቅም ማለት ነው። እና ያ ነገር በጣም ያሳዝናል፣ ያሳስባል። ሳሚ እንግዲህ ሊዲያንና የዋዳንን እንዲሁም ደግሞ ማህየን እስከ ዛሬ እኔ በችግሬ ሰዓት እኔ ሰው በሌለኝ ሰዓት ሰው ሆናችሁኛል፣ ስለዚህ እኔም እናንተን መቼም ቢሆን አልለያችሁም በማለት ቃል ገብቶላቸዋል ማለት ነው። እንደማይለያቸው አብሯቸው እንደሚሆን ሁሉን ነገር በአንድ እንደሚጋፈጡ ቃል ገብቶላቸዋል። ያ ነገር የእውነት ደስ ይላል ማለት ነው። ምክንያቱም ሰው በሌለኝ ሰዓት ሰው ሁነህ ተገኝተህ ወይም ሰው ሁነሽ ተገኝተሽ የሚባል የሆነ ሙዚቃ አለ እንደውም ማለት ነው። እና ያ አሁን እየሰራ ነው ለሳሚ። ያኔ አመጣጡን ታው ከሆነ የሆነ ኩራተኛ ጥብርር ያለ ምናምን ነበረ። ነገር ግን ያ ሁሉ ተቀይሮ ፍቅር ሆኖ ሊዲያ ደግሞ ያ መጥፎ ጎኗ እንደውም እንትናዬ የዋዳኔ ቁጭ ብላ ስተክዝ ምን ሆነሽ ነው ምናምን አለቻት። እንግዲህ በፊት ጭራሽ አትላትም ነበር ማለት ነው የዋዳኔ። አሁን ግን እቺ ሊዲያ አሁን ግን ምን ሆነሽ ነው አለቻት ማለት ነው። ለእህቷ ማሰብ ጀመረች፣ ለአክስቷ ልጅ ማሰብ ጀመረች። አይ ምግብ አልበላሁኝ ነው ምናምን አለቻት። ሰሚም ደግሞ እንዴት ለምን አልበላሽም ምናምን ሲል ሊዲያ በቃ እኔ ልሂድ ወደ ሆስፒታል ወደ አባቴ ጋር አለች ማለት ነው። አብረሽው እደሪ፣ ዛሬ ሰው ያስፈልገዋል አባትሽ አላት ማለት ነው። ሳሚ እሺ አንተ ያልከኝም በሙሉ አደርጋለሁ አለች። ሊዲያም እየተቀየረች ነው፣ ደስ ይላል። እንግዲህ ማሂዬ እናትሽ ለሊዲያ እናትሽ እንግዲህ ይሄን በማለቴ ይቅርታ፣ እናትሽ ግን ህገወጥ የሰዎች ዝውውር እንዲሁም ደግሞ የዋዳን እናት ያስገደለቻት እሷ ናት፣ ሰው በመግደል ይህን ሁሉ ወንጀል የፈጸመችው እሷ ነች ብላ ስትነግራት እንዴት ግን ቻልሽው፣ እንዴት ግን ቻልሽው ብላለች። እውነት ነው፣ የማይቻል ነገር የለም። ሆድ ብዙ ይችላል፣ ሆድ ከሀገር ይሰፋል ይባላል ማለት ነው። እና እንግዲህ ማሂዬ እኔ ቃል እገባለሁኝ የአባትሽንም አደራ አለብኝና አንቺንና የዋዳኔን መቼም ቢሆን ልለያችሁ አልፈልግም፣ ሁሌም ከጎናችሁ ነኝ ብላለች። እዚህ ላይ የእውነት የማሂዬ መልካምነት በጣም ነው የሚለየው። የዋዳኔ ብትወጋት፣ የዋዳኔ ያኔ ባለማወቅ አውቃ ሳይሆን ባለማወቅ እንደዛ እንኳ ብታሰቃያት ሁሉን ነገር በሆዷ ችላ አደራዋን የምትወጣ ልጅ ናት። እኛም ሰዎችም ከዚህ ድራማ የእውነት ቃል የገባነውን ነገር ቃላችንን ለመፈጸም ያብቃን። መልካምነትን ከማሂ እንማር። እንደገና ደግሞ ከሰሚ ደግሞ የሰው ልጅ እንደሚቀየር ሰሚ አሁን ተቀይሯል። ድሮ ካለበት ነገር አሁን ተቀይሮ መልካም ልጅ ሆኗል ማለት ነው። ሊዲያም ደግሞ እንግዲህ መጥፎ ሰው እንደሚቀየር ሊዲያም ለአባቷ በጣም ማሰብ ጀምራለች እና ሊዲያም ደግሞ እንደተቀየረች ከእሷ ደግሞ ትናንት መጥፎ ማንነት ቢኖርን ዛሬ እንደምንቀየር ተምረንበታል ከሊዲያ ማለት ነው። እውነት ለመናገር እንግዲህ እነ ዳግም፣ እነ ሜሮን፣ እነ ሀያት፣ እነ ሂሩት ደግሞ ቀጣዩ part ምን ይሆናል? የእውነት ያጓጓል ማለት ነው። እንዳለችው ሂሩት ታገር ታመልጥ ይሆን ወይስ ባህር ላይ ትገኝ ይሆን? እስር ቤት ትገባ ይሆን? ጋሽስ ደግሞ ይወጣ ይሆን? ጋሽማ መዳን አለበት። ጋሽ ግሩም የእውነት መዳን አለበት ማለት ነው። ምክንያቱም ካልዳነ እንዴት ነው ድራማው የሚያምረው? የዋዳኔና ሊዲያስ ብቻቸውን ነው የሚቀሩት ማለት ነው። ምንም ማሂ እንኳ ብትኖራቸው ግን ብቻቸውን ይቀራሉ። ዳግምስ እህቱን እስከ መቼ ድረስ ነው ይሄንን ማንነቱን የሚደብቃት? በጣም ያሳዝናል፣ እውነት ያሳዝናል ማለት ነው። ሀያትስ ደግሞ ሄጄ ፓስፖርቴን ማምጣት አለብኝ እነ ማሂ ሰፈር ነው ብላለች። ወደ ሰፈር ስትሄድ ሳሚ ጋር ይገናኙ ይሆን አላውቅም። ይሄ በጣም የሚያጓጓ ፊልም ነው ማለት ነው። ቀጣዩ part በጉጉት ጠብቁ። እኔም በጉጉት እጠብቃለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ሀገራችንን ሰላሟን ፍቅሯን ያምጣልን። ውዶቼ የዛሬው ቪዲዮ ይህንን ይመስል ነበረ። ለቀጣይ ቪዲዮ እንግዲህ ኢትዮጵያ ሀገራችን ትሳቅ ትኑር እያልኩ የእናንተው ጥፍጥፍ እሰናበታችኋለሁ። Bye bye።